ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? ይህ ሙሉ ሰው ሚዲያ ነው። በዚህ የሚዲያ ፕሮግራም አዝናኝና ቁም ነገር አዘል ፕሮግራሞች ወደ እናንተ ይቀርባሉ። ለፔጁ አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ በሽሮ ሜዳ ተገኝተን የበዓል ፕሮግራም እየሰራን እንገኛለን። እንግዲህ የበዓል ልብሶች እንግዲህ በዓል እንደመሆኑ መጠን የበዓል ልብሶች በብዛት ይለበሳሉ። ስለዚህ ዋጋቸውንና ከምን ከምን እንደሚሰሩ ማዘዝ የምትፈልጉ ከሆነም ደግሞ እንግዲህ እነሱን contact ማድረግ ትችላላችሁ ማለት ነው። እሺ፣ ሱቁንና ይሄ የት አካባቢ እንደሆነ በማስታወቅ ትጀምራለች።
እሺ፣ ቦታው አማሃ ደስታ ትምህርት ቤት በታች ይባላል። ሱቁ ደግሞ ሮያል ፋሽን ነው።
እሺ፣ ሮያል ፋሽን ላይ እንገኛለን። አሁን እንግዲህ ልብሶችን እየመረጥን ዋጋቸውን እናያለን ማለት ነው። ይሄኛው የወንዱ ልብስ ከምንድን ነው የሚሰራ? ዋጋውስ ስንት ነው?
ይሄ normal ጨርቅ ነው። ዲዛይኑ ነው እንጂ ጨርቁ እንደዚሁ ነው። Material ኡ በቃ normal ጨርቅ ነው። ይሄ ባህላዊ ሳይሆን like እንደ ባህላዊ አይነት ተሰራ እንጂ ጨርቁ ባህላዊ አይደለም። ይሄ
እሺ፣ ዋጋውስ አሁን ስንት ነው?
ዋጋው ከ600 ብር ጀምሮ ነው።
እሺ፣ ይሄኛው ደግሞ ሌላ የወንድ ልብስ ነው። ከምን እንደሚሰራና አሁንም ዋጋውን እናያለን።
ይሄ ጨርቁ cotton ነው እና የወላይታ ቲሸርት ነው የሚባለው ማለት ነው።
የወላይታ ቲሸርት ከምንድን ነው የሚሰራው?
አዎ።
ይሄ
ይሄ ጨርቁ cotton ነው፣ ሽመና አይደለም።
ሽመና አይደለም።
አዎ፣ normal ጨርቅ ነው። እነዚህ ናቸው ሽመና ማለት ነው።
እሺ፣ የላይኛው ሽመና?
የላይኛውም 6000 ጨርቅ ነው የሚባለው። እሱም material normal ጨርቅ ነው። ያው ላዩ ላይ የተለጠፈው ባህላዊ ሽመና የተሰራ ነው።
በእጅ ነው የሚጠለፈው።
እዚህ ላይ የተለጠፈው፣ አዎ። እዚህ ላይ ተለጥፎ ነው የተሰፋው፣ ግን ስራው ሽመና ነው ማለት ነው፣ ጥለት ነው።
ዋጋቸው እነዚህ ስንት ነው?
ያው ናቸው። አብዛኞቹ ከ6 ጀምሮ ናቸው። ከዛ በላይ ነው የሚሄደው ማለት ነው።
እሺ፣ እንጨርስ መሰለኝ። ይሄኛውን አላየነውም መሰለኝ።
አዎ፣ እነዚህም normal ጨርቆች እነዚህም normal ጨርቆች ናቸው።
እነዚህ ምንድን ናቸው? እሺ፣ ዋጋቸውም ያው ተመሳሳይ ነው።
ዋጋቸውም ተመሳሳይ ነው። ያው እነዚህ ከበፊት ጀምሮ የነበሩ ናቸው።
አሁን በቅርብ የመጣ ለወንዶች የተሰራ አዳዲስ ፋሽኖች ይኖራሉ?
አዎ፣ ይሄኛው አሁን አዲስ ፋሽን ነው ማለት ስራው ለየት ያለ ነው። ጨርቁም ከዛ ይለያል። ግን ያው cotton ነው። ይሄም cotton ነው።
ዋጋቸውም ተመሳሳይ ነው።
ተመሳሳይ ነው።
እሺ ተመልካቾቻችን፣ እንግዲህ ያው በሽሮ ሜዳ የባህል ልብስ ሱቅ ውስጥ እንገኛለን። አሁን ደግሞ የተወሰኑትን አይተናል። ወደ የሴቶች ፋሽን እንሄዳለን። ወደ ቀሚሶች ማየት እንጀምር። እነዚህ ከአጫጭር ቀሚሶች እነዚህ ኢትዮጵያ ምናምን የተጻፈባቸው ብዙ ጊዜ ውጭ የሚኖሩ ሰዎች እንደዚህ አይነት ነገር ስለሚፈልጉ ዋጋቸውን እስኪ ትነግሪናለሽ።
Okay፣ አብዛኞቹ ያው ከ6 ነው የሚጀምሩት። እነዚህ normal ጨርቅ ናቸው። ያው ሽመና ናቸው። ሁሉም እነዚህ የተሰሩ ሽመና ናቸው። እነዚህ ደግሞ print ናቸው። እላዩ ላይ print ተደርጎ ነው። ይሄም እንደዛው፣ ይሄም ሽመና ነው። ይሄኛው ደግሞ ጥልፍ ነው፣ የማሽን ጥልፍ ነው። ይሄም እንደዛው። ይሄ ሱፍ ነው።
ሱፍ ነው የሚባለው።
አዎ፣ ሱፍ ነው።
ተሰፍቶ ነው ወይስ?
ተሰፍቶ ነው። ይሄ ማለት ልክ እንደ እኔ የለበስኩት ማለት ነው። ሱፉ ላይ ጥልፍ ተሰርቶ ነው። ይሄም አዲስ ነው። ይሄ ደግሞ ንክር ነው የሚባለው። ጨርቁ መነን ነው። መነኑ ተነክሮ ማለት ነው። ይሄ
እነዚህን ዋጋቸው ከስንት ጀምረው? እነዚህን አይተናል። ዋጋቸው ከስንት ጀምረው?
እነዚህ ከ1000 ብር ነው የሚጀምሩት።
ከ1000 ብር።
አዎ፣ ከ1000 ብር ጀምሮ ናቸው። እነዚህም እንደዚህ ያው በ color ናቸው ማለት ነው።
እነዚህ ሁሉም በ color የተነከሩት ማለት ነው። ዋጋቸው 1000 ብር።
ከ1000 ነው የሚጀምሩት።
ከ1000 ጀምሮ ማለት ነው። እነዚህ ህትመቶች ያልሽኝ እነዚህን ዋጋ አልነገርሽኝም።
ያው የእነዚህም ከ6 ነው የሚጀምሩት ብያለሁ።
ከ6
እነዚህ አጫጭሮቹ አዎ ከ600 ብር ነው የሚጀምሩት።
ተመልካቾቻችን፣ አሁንም እንግዲህ በሽሮ ሜዳ በሚገኝ የባህል ሱቅ ውስጥ እንገኛለን። አሁን ደግሞ የተለያዩ የሴት ፋሽኖችን እናያለን። ዋጋቸውንም በዛው የምናስጎበኛቸው ይሆናል። አብራችሁን ቆዩ። ለ page ኣችን or ደግሞ ለቻናላችን አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እሺ፣ ይህኛው ከምንድን ነው የተሰራና ዋጋውን ትነግሪናለች?
Okay፣ ይሄ ከሽመና ነው የተሰራው። መነን ነው ስሙ፣ መነን ይባላል። ከሽመና ነው የሚሰራው። ይሄኛው ጥልፍ ነው፣ በእጅ የተጠለፈ በማሽን የተጠለፈ ነው።
በማሽን።
ይሄ ደግሞ ከሽመናው ጋር አንድ ላይ የተሰራ ነው ማለት ነው። ይሄ ሽመና ነው። ዋጋው ከ6000 ብር ይጀምራል። አዎ።
እሺ፣ ይሄኛውስ ቀጥሎ ያለውስ?
ይሄ አልመዳ ይባላል። አሁን አዲስ የመጡ ፋሽን ልብሶች ናቸው። እነዚህ ጥልፍ ብቻ ናቸው። ይሄ እንዳለ ጥልፍ ነው። ይሄ ከ4000 ብር ዋጋው ይጀምራል ማለት ነው። አዎ። ይሄና ይሄ አንድ አይነት ልብስ ናቸው።
ልብሱ አንድ አይነት?
አዎ፣ አንድ አይነት ነው።
ዲዛይኑ ነው የሚለየው ማለት ነው።
ዲዛይኑ ነው እንጂ ጨርቅነቱ አንድ አይነት ነው።
ጥልፉም ያው የማሽን ናቸው ማለት ነው። አዎ።
ዋጋቸው ስንት ነው? ተመሳሳይ?
ያው ተመሳሳይ ነው። ከ4000 ብር ነው የሚጀምረው።
እሺ፣ ይሄኛውስ?
ይሄ ደግሞ ፈትል ይባላል ጨርቁ ማለት ነው። ይሄም ሽመና ነው።
ሙሉ በሙሉ ተፈተለ?
ሙሉ ለሙሉ የተፈተለ ነው። እነዚህ ጥልፎች ያው የማሽን ናቸው እነዚህ ብቻ። ሌላው በቃ የተፈተለ ነው። በሽመና ተሰርቶ ነው ተሰፍቶ የሚቀርበው ማለት ነው።
ዋጋቸውስ?
ዋጋው ይሄም ከ4000 ብር ነው ይጀምራል ማለት ነው።
ከ4000 ጀምሮ እሺ፣ እነዚህ ሁለቶች ደግሞ
ያው እነዚህም እንዳልኩ ነው ከዛኛው ጋር ይያያዛል። ያው መነን ነው ጨርቁ። መነን የሚባሉት በቃ አብዛኞቹ እንደዚህ አይነት ነገሮች ናቸው።
መነን ጨርቃቸው በእንደዚህ ነው።
ጨርቆቹ እንደዚህ ከሆኑ መነን ናቸው ማለት ነው። ይህም እንደዛው ዲዛይናቸውን እንጂ የሚለያየው ጨርቃቸው አንድ ነው ማለት ነው።
ዋጋቸው ስንት ነው?
ዋጋቸው እንደዛው ነው። ከ6000 ብር ይጀምራል። አዎ።
ይሄ ስሪቱ ከምንድን ነው?
ይሄ ፈትል ነው እና እነዚህ ዲዛይናቸው የቡና ልብሶች በመባል ነው የሚታወቁት እና ይሄ የእጅ ጥልፍ ነው ማለት ነው።
ዋጋቸው የቀነሰ እነዚህ
ይሄ የቀነሰበት ምክንያት አንደኛ ነጠላ የለውም፣ ፈትል ብቻ ነው ማለት በመቀነት ብቻ ስለሆነ 2000 ብር ነው የሚሸጠው።
ነጠላ የለውም ማለት ነው።
ነጠላ የለውም።
ሌሎቹ ነጠላ አላቸው ማለት ነው።
አዎ፣ ሌሎቹ ነጠላ፣ እነዚህ አሁን ያየሃቸው እንዳለ ነጠላ አላቸው ማለት ነው።
ይሄኛውስ?
ይሄኛው አልመዳ ይባላል ማለት ነው እና ይሄ ተለጣፊው ቻይናው ነው። የቻይና እንትኖች አሉ አይደለ ስሪቶች፣ እነሱ ላዩ ላይ ተለጥፈው ነው። ጨርቁ ግን ያው የሀገራችን ነው፣ በሽመና የተሰራ ነው፣ በማሽን የተሸበሸበ ማለት ነው። ይሄም ከ1000 ብር ጀምሮ ነው ዋጋው ማለት ነው። አዎ። ይሄን አንድ ነው ዲዛይናቸው። ይሄም ቻይና ነው። ይሄ ሁለቱ ዲዛይን ዋጋቸው አንድ ነው፣ ዲዛይናቸው ብቻ ነው የሚለያየው ማለት ነው።
ዋጋቸው ተመሳሳይ ነው።
አዎ፣ ይሄ እንዳልኩ መነኑ ነው ማለት ነው እንደ ቅድሙ። ይሄም በባንዲራ ነው። ያው ዋጋቸው እነዚህ አንድ ነው፣ ከ4000 ብር ነው የሚጀምሩት ማለት ነው። አዎ።
ስለዚህ ያላየ ነው ምናልባት የሚመስለኝ እነዚህ አይነት ውስጥ ያሉ ጥልፎች አሉ።
ለየት የሚለው ይሄ አሁን የጎንደር ልብሶች አሉ አይደል? ይሄ ፈትል ነው እና እነዛ የጎንደር ልብሶች ከባባድ የነበሩት አሉ። ለምሳሌ ከነጠላ ጋር ከመቀነት ጋር የነበሩ ማለት ነው። እነዚህ ግን አሁን ቀለል ተደርጎ ነው የተሰሩት ማለት ነው። ቀለል ተደርጎ ነው የተሰሩት። Like መዘነጫም ይሆናል።
ዋጋቸውስ እንዴት ነው?
ዋጋቸው 2500 ብር ይጀምራል። እና አሁን ላይ በጣም ብዙ ሰው እየገዛ ያለው ልብስ ይሄ ነው። በቃ ቀለል ተደርጎ የሚሸጥ ማለት ነው።
ቀለል ተደርጎ የሚሸጠው የበፊቱ style ኡ በጣም ወፈር ተደርጎ የተሰራው
አዎ፣ የበፊቱ style ኡ ወፈር ያለ ነው። በዛ ላይ በጣም ይከብዳል ልብሱ ማለት ነው። በጣም ከባድ ነው። ከነጠላው ጋር ከነመቀነቱ ሲለበስ በጣም ከባድ ነው። ለዛ ተብሎ ነው ይሄ ቀለል ተደርጎ የተሰራው እና ሰውም ወዶታል ማለት ነው።
ያላየነው ሌላ ምን አለ?
ያው እነዚህ ሁለቱ እንደ ቅድሙ ተመሳሳይ ናቸው።
ቅድም ተመሳሳይ ምናልባት የኛውን ዲዛይን አላየነውም።
ዲዛይናቸው ነው የሚለያየው። አዎ፣ ይሄኛው ከላይ ከፋይ ነው። ይሄ ከፋዩ ያው normal ጨርቅ ነው፣ ከፋይ ነው። እሱ ላይ ያው ጥልፍ ተጠልፎ ነው ማለት ነው። በማሽን ጥልፍ ተጠልፎ ነው። እዚህ ላይም ጥልፍ ነው፣ ግን ሽመናው ያው ሽመና ነው ማለት በማሽን ተሸብሽቦ ነው እንጂ ሽመና ነው።
ዋጋቸውስ የሚመስለው?
ይሄ ከ2000 ብር ይጀምራል ዋጋው። አዎ።
እሺ ተመልካቾቻችን፣ ይህ ሙሉ ሰው ሚዲያ ነው። በሽሮ ሜዳ የባህል ልብሶች ዋጋቸውና ስሪታቸውን እያየን እንገኛለን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ። አሁን እንግዲህ ወደ ውስጥ እንገባና ደግሞ ያላየናቸው ልብሶች ካሉ እናስጎበኛቸዋለን። አብራችሁን ቆዩ። ብዙዎች እንግዲህ እዚህ ጋር የተሰቀሉት የምናያቸው ውስጥ ውጭ ያየናቸው አላባሻቸው ነጠላና በሌላ ደግሞ በ style በ color ያሉ ልብሶች ናቸው። አንድ ምናልባት ይህን ያላየነው አንድ ሌላ color እና style ያለው አለ መሰል። ይህን እስኪ ንገሪን።
Okay፣ ይሄ ያው እንዳልኩ መነን ነው። ይሄም ሽመና ነው። ያው እነዚህ ጥልፎች ናቸው። እነዚህ ይሄኛው ሽመና ነው። ይሄ ጥበቡ ማለት ነው። እሱ ላይ ይሄ ተጠልፎ ነው ማለት ነው።
ተጠልፎ የታችኛው
አዎ ተጠልፎ ነው እና ያው ዲዛይኑ ያው በፈለግከው አይነት ሊሰራልህ ይችላል። ይሄም ለየት ያለ ዲዛይን ነው ማለት ነው ከውጭ ካለው ልብስ።
ዋጋቸው ስንት ነው ጀምሮ?
ዋጋቸው ይሄ አሁን ከ6000 ይጀምራል ማለት ነው። ይሄ ጥልፋቸው ብዙ ሲሆን ለስራ በጣም ከባድ ነው።
ስለዚህ ዋጋቸው
ዋጋቸው የሚያስወድድበት ምክንያት ጥልፉ ነው ማለት ነው።
ነጠላዎቹን እስኪ ዋጋቸውንና እንዴት እንዴት እንደሚሰሩ ለየብቻ ይሸጣል መሰለኝ አይደል?
አዎ ይሸጣል።
እሺ ስለነሱ ደግሞ ንገሪኝ።
እሺ ነጠላዎቹ አሁን ለምሳሌ ልሙጥና ጥበብ አለ።
እሺ
እነዚህ አሁን ጥበብ ናቸው ማለት ነው። እነዚህ አሁን በሽመና ነው የሚሰሩት፣ ጥልፍ ምናምን አይደለም፣ ሽመና ነው ማለት ነው። ይሄ እንደምታዩ ሽመና ነው። ይሄ አሁን ከ900 ብር ጀምሮ ነው። ጥበብ ሲሆን ይወደዳል። ምክንያቱም በእጃቸው ነው የሚሰሩት ይሄንን ጥበብ፣ በጥልፍ ምናምን አይደለም። ለዛ ይወደዳል ማለት ነው። ልሙጥ ማለት ደግሞ እነዚህ ናቸው። ስራ ላይም እንደዚሁ ሆኖ ስራው እንደዚሁ ሆኖ ግን ጥለቱ ልሙጥ ይባላል ማለት ነው። ምንም አይነት ጥበብ የለውም።
ግን ያው ዋጋ ከ600 ብር ይጀምራል። ይሄ ደግሞ የእናቶች ነው። ብዙ ጊዜ እናቶች ለቅሶ ላይ የሚያደርጉት እንትን ነው፣ ነጠላ ነው እና የእነሱ ያው ከ1000 ይጀምራል። ጥለቱ ሰፊም ስለሆነ በዛ ላይ size ም ትላልቅ ነው።
ዋጋው የጨመረበት size ኡ ስለሚጨምር።
Size ኡ ትላልቅ ነው። እናቶች አጥፈው የሚለብሱት ነጠላ ነው። ከ1000 ብር ይጀምራል ማለት ነው።
እሺ፣ ቅናሾችስ አሉ? ምናልባት የምናያቸው ካሉ?
ቅናሾች ያው ቅናሽ የሚባለው ልሙጥ ብቻ ነው።
ልሙጡ ብቻ።
ጥበቦቹ ቅናሽ የለም። አሁን ለምሳሌ ይሄኛውን ሰፊው ነው፣ ይሄ ደግሞ ቀጭኑ ጥበብ ነው። ግን እንደዛም ሆኖ ዋጋቸው አንድ ነው። የሚወስነው ጥበብነቱን ነው ማለት ነው። ልሙጥ ከሆነ ቅናሽ ነው።
እሺ፣ እናመሰግናለን። እንግዲህ አሁንም ተመልካቾቻችን የምንገኘው ሽሮ ሜዳ በሚገኝ የባህል ልብስ መሸጫ ሱቅ ውስጥ ነው። ዋጋዎችን እያስጎበኘናችሁ ልብሶቹ ከምን እንደተሰሩ እያየን አብረን ቆይተናል። አሁን ደግሞ እንግዲህ ያው ስለ በዓሉና ያለው ድባቡ ምን ይመስላል፣ የገበያውን ሁኔታ ደግሞ አንድ አጭር የመጨረሻ ነገር ትለናለች። በዓል እንዴት ነው? ገበያውስ ያለው ሁኔታ
ያው የበዓል ገበያ አሪፍ ነው። ያው እንደ በፊቱ ባይሆንም አሁን ትንሽ ተቀዛቅዟል። ግን ያው ምንም አይልም።
እንዴት ነው? ሰው አሁን እየመጣ በደንብ ትዕዛዞችን እያዘዘ ነው። አሁን ከተሰቀሉት ውጭ ሰው ትዕዛዝ ማዘዝ ሲፈልግ ምናምን ልኬት ወስዶ ልብስ መርጦ ነው የሚሰራ ወይስ እንዴት ነው? እሱንስ የምታደርጉት?
ትእዛዝ የሚታዘዘው አሁን ለምሳሌ እዚህ ተሰቅለው ያሉትን ልብሶች ይመለከቱና በሳይዛቸው ላይ ይገኝ ይችላል ማለት ነው። ስለዚህ ይህንን ልብስ በትእዛዝ ይሰራላቸዋል በልኬታቸው። ከዛ ውጭም ደግሞ ፎቶ ላይ ያሉ አልበሞች እያዩ ትእዛዝ ይሰራላቸዋል ማለት ነው።
ስለዚህ አንድ ሰው አሁን በሚፈልገው style የፎቶ ላይ አይቶ or ደግሞ የሆነ በዚህ አይነት ልብስ ይሰራልኝ ቢል እነዛን ነገር ይዞ መምጣት ይችላል፣ ማሰራት ይችላል።
አዎ፣ እሱ ጋር ያለውን ዲዛይን ማንኛውንም ዲዛይን መስራት ይቻላል።
እሺ፣ እንግዲህ ለበዓሉ እንኳን አደረሳችሁ ማለት የምትፈልጊው ነገር፣ ማስተላለፍ የምትፈልጊው መልዕክት ካለ እድሉን ሰጥሻለሁ።
እሺ፣ ያው አዲስ ዓመት ለሁሉም ነው፣ ሙስሊም ክርስቲያን አይልም። ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በተረፈ አገራችንን ሰላም ያድርግልን።
እሺ፣ እኛም ከልብ እናመሰግናለን። እንግዲህ አብረሽን ስለቆየሽና ያለውን መረጃ ስለሰጠሽን በሙሉ ሰው ሚዲያ ስም ከልብ እናመሰግናለን። ተመልካቾቻችን እንግዲህ በአማሃ ደስታ ሱቆች መሀል በአንደኛው ቆይታ አድርገናል። በዚህ ቆይታችን መካከል ደግሞ እንግዲህ የተለያዩ ልብሶችን አብረን አይተናል። ዋጋቸው ስንት እንደሆኑም አብረን ጎብኝተናል። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛ። መልካም በዓል።